የሰለጠነ ሕዝብ መገለጫዎቹ ብዙ ቢሆኑም በውይይት ማመን ግን አንዱ ማሳያ ስለመሆኑ ማንሳት ይቻላል። ውይይት የተቀራረቡ ሀሳቦችን ማዳበር ብቻ ሳይሆን የተራራቁትንም ወደ አንድ ለማምጣት ሁነኛ አማራጭ ነው። ከግለሰባዊ አለመግባባቶች እስከ ሀገራዊ የሀሳብ ግጭቶች ድረስ ውይይት ቁልፍ ሚና አለው። ያነጋገርናቸው ወጣቶችም ይህንኑ ይገልጻሉ።
ውይይት ማለት ለእኔ በሁለትና ከዛ በላይ በሆኑ ሰዎች መካከል የሚፈጠር ምክክር ወይም ንግግር ነው ብዬ ነው የማስበው። ይሄ ደግሞ ማለት የተለያዩ አመለካከቶች ሊሆኑ ይችላሉ፣ የተለያዩ ሀሳቦች ሊሆኑ ይችላሉ። በእነዚህ ሀሳቦች ላይ በመንተራስ ያንን አንድ ጉዳይ ወይም ስለ አንድ ጉዳይ ተነጋግረው ሀሳብ የሚሰጡበትና ሀሳቡን ደግሞ የሚያጠነክሩበት ጉዳይ ነው ብዬ ነው የማስበው።
ውይይት ማለት ሁለትና ከሁለት በላይ የሆኑ ሰዎች አንድ ላይ በመሆን በአንድ ሀሳብ ላይ የሚያደርጉት ንግግር ወይም debating ሲሆን ሀሳቡ የተለያየ ሊሆን ይችላል። አንደኛው የሚቃረነው፣ አንደኛው ደግሞ ሀሳቡን የሚቀበለው ሊሆን ይችላል። ነገር ግን ሁለቱ የተለያዩ ሀሳቦችን ወደ አንድ ሀሳብ የምናመጣበት የንግግር ዘይቤ ነው ውይይት ማለት ነው።
ለመወያየት የሚቀመጥና በሀሳብ የበላይነት የሚያምን ወጣት ከራሱ ባለፈም እንደ ሀገር አበርክቶ ብዙ ነው። በሚጠበቀው ልክ ወጣቱ በመነጋገር ሊያምን ይገባል። በውይይት የሚያምን ወጣትስ እንዴት ይገለጻል?
ውይይት ምን ያህል አስፈላጊ እንደሆነ የሚገልጽ ሀሳብ ነው። ምክንያቱም ከወጣትነት ጋር ስናያይዘው ወጣቶች ሁልጊዜም በውይይት ማመን አለባቸው። ምክንያቱም ከ15 ዓመት በላይ ያሉ ወይም ደግሞ እስከ 39 ዓመት ወይም በወጣት የሚባል እድሜ ውስጥ ያሉ ወጣቶች በጠቅላላ ችግሮቻቸውን ብዙ ጊዜ መፍታት የሚፈልጉት በጉልበት፣ በኃይል፣ በሌሎች መንገድ ነው። ከዛ ይልቅ በውይይት ነገሮችን መፍታት የሚቻልበትን መንገድ ካስተማርን ከፈጠርን ግን ሀገርን መገንባት ይቻላል። ይሄ ማለት አንድ ወጣት ነገሮችን ወይም ያለበትን ሀሳቦች፣ ጉዳዮችን በጠቅላላ በውይይት መፍታት የሚችልበት ወይም ደግሞ ውይይቶቹን እያጎለበተ ያንን ችግር በቀላል መንገድ መፍታት የሚችልበት፣ በውይይቶች መፍታት የሚችልበትን መንገድ መፍጠር የሚቻል ከሆነ ለሀገርም ለማህበረሰብም ለሁሉም የሚጠቅም ዜጋ መፍጠር ይቻላል። ስለዚህ ወጣቶች በውይይት ማመን አለባቸው የሚል ቁመና ነው ያለኝ።
ከሌሎች አማራጮች በተሻለም በውይይት ማመን የተሻለና የደረጀ ሀሳብን ለማመንጨት ጠቃሚ ነው። ለውይይት መዳበር ቤተሰብና ትምህርት ቤቶች መሰረቶች መሆናቸውን ብዙሃኑ ይስማማበታል። በአንድ ሀገር በውይይት የሚያምን ዜጋ መበራከቱ ፋይዳው ብዙ ነው።
የውይይት ፋይዳው በጣም ብዙ ነው ብዬ አስባለሁ። ትልቅም ነው ብዬ አስባለሁ። ለምን አሁን ላይ ባለን ሁኔታዎች ስናስብ የኛ ወጣት ወይም እኛ ወጣቶች ነገሮችን ተወያይተን ከመፍታት ይልቅ ወደ ጸብ፣ ወደ ጥል፣ ወደ ክርክር፣ ወደ አልሆነ መንገድ ውስጥ ነው የምንሄደው። ስለዚህ የውይይት ፋይዳው ምንድን ነው ስንል እነዚህን ነገሮች ወይም እኛ ሊጎዱ የሚችሉ ነገሮችን ትተን ቁጭ ብለን ስንወያይ ትልቅ ፋይዳ አለው። ስለዚህ ለምንፈልገውም ነገር መልስ እናመጣለን። ከተነጋገርን መልስ ስለሚኖር፣ solution ስለሚኖር ማለት ነው። ስለዚህ በመጀመሪያ ምን ማድረግ አለብን? ቁጭ ብሎ መወያየት አለ። አለበለዚያ ግን የሚመጣው feedback ሌላ ስለሆነ ለወጣቱ ትልቅ ፋይዳ አለው። ቁጭ ብሎ መነጋገር፣ ቁጭ ብሎ መወያየት፣ ቁጭ ብሎ ጉዳዮችን solve ማድረግ ትልቅ የሆነ እንደ ሀገርም ትልቅ የሆነ impact አለው።
ውይይት አለመግባባቶችን ፈቶ መፍትሄ አምጪ ሁነኛ ዘዴ መሆኑ የሚታወቅ ሀቅ ነው። ይህንን መንገድ የሚከተል የሰለጠነ ትውልድ ያስፈልጋል። በውይይት የሚያምን ትውልድ መፍጠሩ የሁሉም ኃላፊነት ቢሆንም እንዴት ይፈጠራል የሚለውንም እንደሚከተለው ይገልጻሉ ወጣቶቹም።
በውይይት የሚያምን ወጣትን ለመፍጠር እንግዲህ ብዙ መንገዶች ናቸው ያሉት ብዬ ነው የማስበው። ስለዚህ ውይይት actually በውይይት የሚያምን ወጣት መፍጠር የሚቻለው ከታች ነው ብዬ ነው የማስበው፣ ከ base ኡ ነው። ይሄ ማለት መጀመሪያ ከአጸደ ሕጻናት ጀምሮ ወይም ደግሞ በዚህ በአንደኛ ደረጃ ትምህርት ቤት ላይ መፍጠር ካልቻለን ላይ ከደረሰ በኋላ ላቃናው ብትለው አትችልም። ስለዚህ እዚህ ታች ያለ ክፍል ላይ በተለይ የመጀመሪያ ደረጃ ትምህርት ቤቶች ላይ መምህራን እንደዚሁም ደግሞ ሌላው ማህበረሰብ ከፍተኛ ድርሻ አለበት። ሲጀመር በመጀመሪያ ደረጃ በውይይት የሚያምን ወጣት ለመፍጠር የመጀመሪያው ደረጃ መሆን ያለበት ቤተሰብ ነው። ምክንያቱም ቤተሰብ ውስጥ እናት፣ አባት፣ ልጆች በጋራ ሆነው የሚወያይበትን መድረክ ማዘጋጀት አለባቸው በየጊዜው። ያንን የሚፈጥር ቤተሰብ ካለ ሁልጊዜም ያ ወጣት በውይይት መፍታት እንደሚችል ያስባል። ምክንያቱም የቤተሰብ ጥርቅም ነው ሀገር የሚፈጥረውና ስለዚህ ቤተሰብ ውስጥ የውይይት መድረኮች የሚፈጠሩ ከሆነ፣ ሁልጊዜም በዛ የሚመሩ ከሆነ በውይይት የሚያምን ወጣትን ማግኘት ይቻላል። አንዱ እሱ ነው። ሁለተኛው በትምህርት ቤት ደረጃ ደግሞ የተለያዩ ስራዎችን የተለያዩ ጉዳዮችን በሚሰጡበት ጊዜ ተማሪዎች በቡድን በውይይት ተሰርተው የሚያመጡበትን መንገዶች መፍጠር ያስፈልጋል።